ለሰላም ምኞታችን ለሁሉም ህዝቦች ቢሆንም ሁሉም ውጤት ስላለው የበለጠ ደግሞ እንደ አማራ ትንሽ ማሰብ የሚያስፈልግበት ጊዜ ብቻ ሳይሆን መስራት የሚያስፈልግበት ጊዜ ነው። ምናልባት በታሪካችን ወደኋላ ሄደን ከ500 ዓመት በፊት እንዲህ አይነት ትልቅ ፈተና ገጥሞን ነበር። እሱም ፈተና ያው እንግዲህ አልፈን እዚህ ደርሰናል። አሁን ትንሽ ከሱ ጠንከር ያለ ፈተና፣ የመከበብ ስሜት፣ በየትኛውም ቦታ ጋር በዘራችን ብቻ የመጠቃት ስሜቶች አሉ። እሱን ሁኔታ ደግሞ መቀልበስ የዚህ ትውልድ ኃላፊነት ነው፣ የዚህ ኃይል ኃላፊነት ነው።
የአብይ አህመድና ጓዶቻቸው ድንጋይ ውርወራ የት ያደርሳል የዛሬ ወቅታዊ ጉዳያችን ነው። ለወቅታዊ ጉዳያችን የተለያዩ የድምፅ ግብዓቶችን ተጠቅመናል። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንረስ ካላችሁ ተባብረን እንረስ፣ እንተው ካላችሁ ተውት ዳዋ ይልበስ፣ የእናንተ ፈርሶ ነው የእኛ ቤት የሚፈርስ የሚል አጠር ያለ ቅኝቱን አንድ የፋኖ አመራር በአሁኑ ወቅት በአማራ ክልል የተከፈተውን የአፈና እርምጃ መጠናከር መሰረት አድርጎ ለመቀኘት ሞክሯል። ሌላው ገጣሚና የመብት ተሟጋች በላይ በቀለ ወያ ካጠፋን ቆንጥጡን ብለው የነገሩን ትንሽ ስንቆጣ ለምንድን ነው የሚያስሩን ሲል በአሁኑ ወቅት በአገር ላይ እየተፈጠረ ያለውን ፍርሃትና የእስር ዘመቻ በተመለከተ በብዕሩ ለመቃወም ሞክሯል። በቅርቡ በአማራ ክልል የተከፈተው አፈና በተለያዩ ደረጃዎች ተጠናክሮ የቀጠለ ሲሆን ይህም የፋኖ አባላትን ማሳደድ፣ መግደል፣ ማሰርና ያልተገኙ ፋኖችን ቤተሰብ ማሸበር ተጠናክሮ ቀጥሏል። ትላንት በደሴ ከፋኖ አባላት ጋር እስከ መታኮስ የደረሰ የመከላከያ ሰራዊቱን አብሮት ሲዋጋና ሲታገል ከነበረው ፋኖ ጋር የማዋጋትና የማጋጨት ስራው በጠቅላይ ሚኒስትሩና ጓዶቻቸው በኩል ተጠናክሮ የቀጠለ ሲሆን ይህ በአማራ ክልል እየጫሩት ያለው እሳት 4 ኪሎን እንደማይነካ እርግጠኛ ሆነው በእብሪት እየፈጸሙት ያለው አፈና የት ድረስ ያደርሳል የሚለው በአግባቡ ያጤኑት አይመስልም። የአፈና እርምጃውን በተመለከተ በተለይም በአማራና አዲስ አበባ እንዲሁም በወላይታ በተለያዩ ደረጃዎች ተጠናክሮ የቀጠለው የአፈና እርምጃ በርካቶችን ወደ እስር ቤት እያጋዘ ሲሆን 19 ጋዜጠኞች፣ ፖለቲከኞች፣ የተለያዩ ተቃዋሚ ፖለቲካ ድርጅት አባሎች ከነ ብርጋዴር ጀነራል ተፈራ ማሞና ኮሚሽነር ቢሰጥ ጌታሁን በተጨማሪ በተለያዩ ደረጃዎች የሚገኙ የአማራ ልዩ ኃይል አመራሮች ከ1700 በላይ የአማራ ልዩ ኃይል አባላት በህዝባችን ላይ አንተኩስም፣ በፋኖ ላይ ዘመቻ ሊካሄድ አይገባም ማለታቸውን ተከትሎ እንደ በርካታ የፋኖ አባላት ሁሉ ትፈለጋላችሁ እየተባሉ ታፍነው በእስር ቤት ይገኛሉ።
ህገወጥ እንቅስቃሴ፣ ህገወጥ ሰዎችን በየትኛውም ደረጃ ኔትወርክ ኑረው አይኑረው ምንም ይኑረው ምንም በቁጥጥር ስር እናውለዋለን። ይሄንን ይጀምረናል። በአንድ ወር ጊዜ ውስጥ ይሄን ደግሞ እናጠናቃለን ብለን ተስፋ እናደርጋለን። ችግራችን ይሄ አይደለም። አሁን ችግራችን ይሄ አይደለም። ችግራችን ከዚያ በላይ የሆነው ችግር ነው። አሁን ይሄ በአካባቢ ሚሊሻ፣ በአካባቢ የጸጥታ ኃይል በጣም በተደራጀ አካሄድ ልንፈታው እንችላለን። ከዚያ በላይ ግን እንደ ህዝብ እና እንደ ሀገር ያለን አደራ ወይም ደግሞ ችግር ለመፍታት የሚወሰደው ላይ ነው የእናንተም የአዴፓም የመንግስትም ጥንካሬ የሚለካውና በዚያ መንገድ እኔ በተለይ ህዝቡ ራሱን ማደራጀት አለበት ብዬ አምናለሁ። ራሱን ከዚያ በላይ ማዘጋጀት አለበት ብዬ አስባለሁ። Because አማራን ለማፍረስ ያልተሰራ ስራ የለም። ይሄ ምድር ላይ የተቀበረ ሳይሆን ከምድር ወጥቶ እያየነው ነው።
ዛሬ ጠቅላይ ሚኒስትሩ ተደጋግሞ እንደተገለጸው የመከላከያ ሰራዊቱን ጡንቻ በማጠንከር መከላከያ ሰራዊቱን የግላቸው ጠባቂ ለማድረግ እያደረጉ ያለውን ጥረት አጠናክረው የቀጠሉ ሲሆን የመከላከያ ሰራዊቱ ምርቃት ስነ ስርዓት ላይ ተገኝተው መከላከያ ሰራዊት መኮንኖች ኢትዮጵያዊ ጀግንነት ከሀገር ፍቅርና ከህገ መንግስቱ የሚቀዳ ዓላማና ሁለገብ እውቀት ሊኖራቸው ይገባል ሲሉ የኢትዮጵያ ወታደራዊ አካዳሚ 69ኛ ዙር የጥቁር አንበሳ ኮርስ የሲቪል ወታደራዊ መኮንኖች በምክትል መቶ አለቃ ማዕረግ ያስተማራቸውን ሲመርቁ ተናግረዋል። እሳቸውን ጨምሮ የመከላከያ ሰራዊቱ ኤታማዦር ሹም በስፍራው ተገኝተው ንግግር ያደረጉ ሲሆን በእርግጥ በአሁኑ ወቅት በአማራ ክልል አዲስ አበባና በተለያዩ አካባቢዎች ዜጎችን እስከ ማፈን የደረሰው የመከላከያ ሰራዊት በንጹሐን ላይ የተኮሰ የሚገድለውና ሌላው ቀርቶ የ3 ዓመት ህፃን ልጅ ጭምር በዚህ የአፈና ዘመቻ አባቱ ፋኖ አልተገኘም በሚል ከነእናቱ የታሰረበትን ሂደት መሰረት ማድረግ ጠቅላይ ሚኒስትሩ በአደባባይ ዛሬም ድረስ ዝምታን መርጠዋል።
አሸባሪውና ወራሪው የህወሓት ኃይል በስልጣን በነበረበት ጊዜ መከላከያ ሰራዊቱን እንደ ግል ጠባቂው በመቁጠር በንጹሃን ላይ በማዝመት ተደጋጋሚ ጭፍጨፋ ማድረጉ የሚታወስ ሲሆን፣ ይህንኑ ተከትሎ መከላከያ ሰራዊቱን እንደ ኢትዮጵያ መከላከያ ሰራዊት ሳይሆን እንደ ህወሓት መከላከያ ሰራዊት ሲቆጠር የነበረበትና ጠቅላይ ሚኒስትሩ ወደ ስልጣን ሲወጡ ዛሬ ሙሉ ለሙሉ ክህደታቸውና ማስመሰላቸው ጭንብሉ ተገፎ ራቁታቸውን ሳይቀሩ በፊት የመከላከያ ሰራዊቱ የመዋቅር ማሻሻያ በማድረግ የሀገር ጠባቂ እንጂ የፓርቲ ጠባቂ አይደለም ቢሉም፣ ዛሬ እየተስተዋለ ያለው እውነታ ግን ከፓርቲ አልፎ የእሳቸው ስልጣን ጠባቂ መሆኑን በተግባር እያስመሰከሩና ይህንን ትልቅ ተቋም አደጋ ላይ መጣል ለጊዜው ስልጣንን ያስቀጥል ካልሆነ በስተቀር ነገ ከነገ ወዲያ መልሶ ለእሳቸውም ሆነ ቆሜለታለሁ ለሚሉት በስልጣን ጥምና ተረኝነት የሰከረው ቡድን ጥቅም እንደማያመጣ ከትላንቱ ተሞክሮ የተረዱ አይመስልም። ሰሞኑን ከ3 ዓመት ልጃቸው ጋር ታስረው የነበሩት ባላቸው ፋኖ አልተገኘም በሚል 6 ቀናት ታስረው ጉዳዩ ማህበራዊ ሚዲያ ላይ ይፋ ከሆነ በኋላ የተፈቱት የመቶ አለቃ አበበ እንየው ባለቤት ወይዘሮ ተስፋ ያዜ ከተከራዩበት ቤት ከእስረኛው ሕፃን ልጃቸው ጋር አከራያቸው እንዳባረሯቸው ይፋ አድርገዋል።
So ይሄ ትውልድ ደግሞ ይሄን ታሪክ ካልተሻገረ ታሪካዊ ስህተት ይፈጽማል። እኔ አንዳንድ ጊዜ አባቶቻችን ስትናገሩ ያለው አባቶቻችን ከአሁን በኋላ የሽምግልና የድርድር ንግግር አታድርጉ። Just ህሊናችሁና መሬት ላይ ያለውን እውነት ለመናገር ሞክሩ። ከቻላችሁ ደግሞ እንደ አቡነ ጴጥሮስ ሁኑ።
የኦሮሞ ብልጽግና በተላላኪው ብአዴን አማካኝነት ህግ ማስከበር በሚል የአማራን ህዝብ አንገት ለማስደፋት ያለ የሌለ ኃይሉን አሰማርቶ ወጣቱን በገፍ እያሰረ እያሳደደና እየገደለ እንደሚገኝ የጠቀሰው ከፋኖ አመራሮች አንዱ ጥላሁን አበጀ፣ ባሳለፍነው ሳምንት የዚሁ አሳፋሪ ተግባር መገለጫ ሆኖ የነበረው የፋኖ መቶ አለቃ አበበ ሚስት እና የ3 ዓመት ልጁን በመያዣነት ታስረው እንደነበር አስታውሶ፣ ይህን አሳፋሪ መንግስታዊ ሽብር በመቃወምና በጋራ ድምጽ በመሆናችን የ3 ዓመቱ ህፃን ከእናቱ ወይዘሮ ተስፋ ያዜ ጋር ከእስር እንዲፈቱ ማድረግ ችለናል። ከወይዘሮ ተስፋም ድምጽ ለሆናችሁኝ እኛ ታላላቆች ባመጣነው ጣጣ ምንም የማያውቀው ልጄ በእስር ቤት ከመሰቃየት ስላዳናችሁልኝ ፈጣሪ ውለታችሁን ይክፈልልኝ ስትል የፋኖ ባለቤት መልእክቷ እንዲደርስ ይፋ ማድረጓን ይኸው የፋኖ መሪ ጠቅሷል። በዚህ አጋጣሚ አሁን እሷና ልጇ ያሉበት ሁኔታ ከባለቤቷ ጋር ያለውን አንስተን ተነጋገርን። ወይዘሮ ተስፋ የልጅ አሳዳጊ እንደመሆኗ የሚያስተዳድራቸው ባለቤቷ መቶ አለቃ አበበ እንደነበር አጫውታኛለች። ነገር ግን ባለቤቷ መቶ አለቃ ህግ ማስከበር በሚል ሊገሉት የመጡ የታጠቁ ኃይሎችን እንፈልገዋለን ማለታቸውን ካወቀ ጀምሮ ራሱን ለማዳን ከቤቱ ከወጣ ጀምሮ ከነ ልጄ ችግር ላይ ወድቄያለሁ ስትል የፋኖ ባለቤት ይፋ አድርጋለች። ባለቤትሽ እጅ የማይሰጥ ከሆነ እናስርሻለን ብለው ከነ ልጄ ከወሰዱኝ በኋላ ባለቤቴ ይሙት ይዳን አላውቅም ነበር። ከ6 ቀን እስር በኋላ ተፈትቼ ልጄን ይዤ ቤቴ ስገባ ከአከራዮቼ ቤት እንድለቅ ተነገረኝ። ምክንያቱን ለማወቅ ጠየቅኩ። የቤት ኪራይ መክፈያ ጊዜው እንዳለፈ ነገሩኝ። ባለቤቴ ሲመጣ እንደምከፍላቸው ብነግራቸውም ሊተባበሩኝ አልፈለጉም። ረጅም ጊዜ እንደ ቤተሰብ አብረን የኖርን አከራዮቼ ባህሪ ያልተለመደ ነበር። የሆነ አካል አስወጧት እንዳላቸው ለመገመት ቀላል ነው በማለት ወይዘሮ አስተያየቷን ይፋ አድርጋለች። እኔም የማደርገው ባጣ የማማክረው ሰው ስለሌለኝ ልጄን ይዤ ከየጁቤ ራቅ ብላ የምትገኝ ኮርክ የምትባል በረሃማ ገጠር ያሉ ዘመዶቼ ጋር ተጠግቼ ነው ያለሁት በማለት እናትና ልጅ ያሉበትን ሁኔታ ይፋ አድርጋለች። ልጄም ፈጣሪ ይመስገን ደህና ነው፣ ባለቤቴም እስካሁን ደህና እንደሆነ ሰምቻለሁ። አንድ ቀን ሁሉም ነገር አልፎ ወደ ሞቀ ትዳራችን እንደምንመለስ ተስፋ አለኝ ስትል መናገሯና ወይዘሮዋን ማበረታታት የሚፈልጉ በውስጥ መስመር እንዲያገኙት የፋኖ አመራሮች አንዱ ጥላሁን ተበጀ ጠቅሷል።
ለለውጡ ደግሞ ታግሏል፣ ደግፏል ሳይሆን ቀይ ደሙን አፍስሷል። ይህን ለውጥ ያመጣው ይህን ለውጥ እንደመጣ ማግስት ብዙ ሰልፎች፣ ብዙ ድጋፎች አገር ውስጥ ያለን ብቻ ሳይሆን ውጭ ያሉ ወንድሞቻችንም ለዚህ መንግስት እጅግ ከፍተኛ ድጋፍ ሰጥተናል፣ ከፍተኛ እውቅና ሰጥተናል። አሁን ካሉ ሁኔታዎች ግን የአማራ ጥያቄዎች የትኛው ነው የተመለሰው? የትኛው ነው የተመለሰው? የወሰን የማንነት ጥያቄዎች አሉ፣ የእኩልነት ጥያቄዎች አሉ። የትኛው ነው የተመለሰ?
እንዲህ አይነቱ ተመሳሳይ ድርጊት በተለይም ተቃዋሚ የሚባሉ ፖለቲካ ፓርቲ አባላትን በማሰር በቤተሰብ ላይ የሚደረገው ማስፈራሪያና ጫና፣ ከተከራዩበት ቤት ሁሉ የማስወጣት ድርጊት ከዚህ ቀደም ህወሓት ደጋግሞ ሲፈጽመው የነበረና ሲወገዝ የነበረ ቢሆንም የህወሓት legacy አስቀጣዩ አብይ አህመድና ጓዶቻቸው ዛሬ በዚያው የአፈና መንገድ አሸብረን ስልጣናችን እናረጋግጣለን ብለው የያዙት ጎዳና በመስተዋት ቤት ውስጥ ያለ በሌሎች ላይ ድንጋይ አይወረውርም የሚለውን ብሂል ለጊዜው የዘነጉት በህግ ሽፋን ህገወጥ ተግባራቸውን በህግ ማስከበር ሽፋን አፈናቸውን አጠናክረው ለመቀጠል ወስነው እየተንቀሳቀሱ ይገኛል። በሀገር ቤት ጣራ የነካው የኑሮ ውድነት ህዝቡን ግራ እያጋባው ባለበትና በተለይም መምህራን ሰራተኞችን ጨምሮ ጡረተኞች የደሞዝ ጭማሪ ያለህ እያሉ በሚጠይቁበት፣ የኮሮና ወረርሽኝን መሰረት አድርጎ አገልግሎት የሰጡ ሐኪሞች አበል እንዳይከፈላቸው አገሪቱ ገንዘብ የላትም የሚል እግድ የተጣለ ቢሆንም፣ ጠቅላይ ሚኒስትሩና ጓዶቻቸው አዲስ አበባ ላይ በሚጠፈጠፉ የተለያዩ ፕሮጀክቶች፣ ሌላው ቀርቶ በጦርነቱ ሳቢያ በአማራና አፋር ክልል የወደሙ ትምህርት ቤቶችና የጤና ተቋማት የሚያስፈልጓቸውን በጀት ዛሬም ድረስ ሳይመድቡ ለያዝነው ለ2014 ዓ.ም ለአገሪቱ ከተመደበው በጀት ካጸደቁት 120 ቢሊዮን ተጨማሪ በጀት ውስጥ 5 ቢሊዮን ብቻ በአማራና አፋር ክልል ለወደሙት መሰረተ ልማቶች ብለው በመመደብ ከ90% በላይ የሚሆነውን ለመከላከያ ሰራዊት ማድረጋቸውን ሳያንስ ዛሬም መከላከያ ውስጥ ለመወሸቅና የመከላከያን ጉልበት በማጠናከር ስልጣኔን አጠናክራለሁ ብሎ በማሰብ ከ100 ቢሊዮን ብር በላይ የመከላከያ ተጨማሪ በጀት ለማጸደቅ፣ በሌላ በኩል 49 ቢሊዮን ብር በላይ አዲስ አበባ ውስጥ ቤተ መንግስት ለመገንባት የሚያደርጉት ሽርጉድ፣ በእርግጥ እሳቸው የኢትዮጵያ መሪ ናቸው ወይስ አዲስ አበባ ላይ የሚጠፈጥፏቸውን ፕሮጀክቶች መሰረት አድርገው ነገ ከነገ ወዲያ ዛሬ የኦሮሚያ ክልል ባንዲራን አዲስ አበባ ትምህርት ቤቶች ውስጥ ካልተሰቀለ፣ የኦሮሚያ ብሔራዊ መዝሙር ያሉትን ካልተዘመረ በማለት ተማሪና ወላጆችን እያሸበሩ አንዳንድ ቦታዎች ተማሪዎች እስከ ማሰር የሄዱበትን የእብሪት እርምጃ በማጠናከር ነጻይቱን ኦሮሚያ በኢትዮጵያን ሀብትና ንብረት የሚገነቧቸውን ፕሮጀክቶች ጨምሮ ይፋ ለማድረግና በጓዳ ድርድሩ መሰረት የህወሓትን ፍላጎት በማሳካት ታላቂቱን ትግራይ መሰረታለሁ ብሎ ለሚንቀሳቀሰው ህወሓት ፍላጎት ሲሉ በአማራ ህዝብ ላይ ይህንኑ ይቃወማሉ ብለው ባሰቧቸው ጋዜጠኞች፣ የሚዲያ ባለቤቶች፣ የፖለቲካ ፓርቲ አመራሮችና አባላት ላይ፣ ነጻ ሀሳቢ ዜጎች ላይ የጀመሩትን የአፈና እርምጃ እንደ ህግ ማስከበር ለመቁጠር ያደረጉት ጥረት አለመሳካትና ይልቁኑ ማንነታቸው ከጊዜ ወደ ጊዜ የተጋለጠ መሄድ ዛሬ በኢትዮጵያ ስም በየትኛውም ወታደራዊ ሁኔታ የሚያስመርቋቸው ወታደሮች ኢትዮጵያን ወክለው እንደ ኢትዮጵያ የሆነው ሊንቀሳቀሱ እንደማይችሉ፣ ይህ ስርዓት እስካለ ድረስ ትላንት ህወሓት በሄደበት መንገድ ተጉዞ ኢትዮጵያዊ ወታደርም ሆነ ኢትዮጵያዊ መሪ ማግኘት እንደማይቻል በግልጽ በተግባራቸው እያሳዩ ይገኛል።
አሁንም የአማራ ወንድሞቻችን ትላንትና ብዙ ሴራዎች ተሰርተውብናል። የአማራ ህዝብ ያህል መሪዎች በአደባባይ በሴራ ተገድለው አማራ ዝም ብሏል። አገር ይበልጣል፣ ህዝብ ይበልጣል ብሎ ዝም ብሏል። ብዙ ሴራዎች እየተፈጸሙ ነው። አሁን ደግሞ የሚደረግ ያለ ልንገራችሁ፣ በፋኖ ገብቶ ብዙ ፋኖዎችን እርስ በርሳቸው ማይግባቡ ማይጣጣሙ እንዲፈጠሩ እየተሰራ ነው። ብዙ ፖለቲከኞች አማራ የሚመስሉ የአማራ ህዝብን ቀልብን የሚከፋፍሉ ፖለቲከኞች እየተፈጠሩ ነው። እርስ በራሳቸው እንዳይግባቡ፣ ለአንዱ በጥቅም ለአንዱ በስልጣን። ስለዚህ
ጣራ የነካው የኑሮ ውድነት በተለይም ዜጎች መድረሻ ባጡበት በዚህ ወቅት ብልጽግና ፓርቲ የሙጥኝ ያለውን ሐሰተኛ ሪፖርትና የወሬ ብልጽግና ተግባራዊ ለማድረግ አዲስ አበባን መሰረት ያደረገ የ49 ቢሊዮን ብር ቤተ መንግስት አስገነባለሁ ብቻ ሳይሆን ከ800 ሚሊዮን ብር በላይ የሆስፒታሎች እድሳት አዲስ አበባ ላይ ሲደረግ፣ በሌላ በኩል የጤና ሚኒስትሯ ዶክተር ሊያ ታደሰ ይፋ እንዳደረጉት በአማራና አፋር ክልል የወደሙ ጤና ጣቢያዎች፣ ክሊኒኮችና ሆስፒታሎች የተዘረፉትን ጭምር መልሶ ለማቋቋም 36 ቢሊዮን ብር ያስፈልጋል ያሉ ቢሆንም ይህንን ወደ ጎን በማድረግ በአገር ስም ህጋዊ ዘመቻ እያካሄድኩ ነው፣ የህግ ማስከበር ስራ እየሰራ ነው የሚሉት አብይ አህመድና ጓዶቻቸው ባህር ዳር ላይ ባሉ የትላንቶቹን የእነ አዲሱ ለገሰን ሚና በሚያስከነዱ ተላላኪዎች አማካኝነት እየፈጸሙት ያለው የአፈናና ግልጽ የሽብር እርምጃ አንጻራዊ ሰላም የነበረባቸውን አካባቢዎች ጭምር የጦርነት ቀጠና በማድረግ በህዝብ ላይ እየወሰዱት ያለው አፈናና ጭፍጨፋ በቃ ካልተባለ በስተቀር ይህ እሳት ውሎ አድሮ ለማንም እንደማይተርፍ ከወዲሁ መረዳት ያስፈልጋል። ጠቅላይ ሚኒስትሩና ጓዶቻቸው በብልጭልጭ ጉዳይ ላይ በማተኮር የእነሱን ተራ የወሬ ብልጽግና ተግባራዊ ለማድረግ የአገሪቱን ገንዘብ እንደ ግል ንብረታቸው እየረጩ የሚያደርጉትን ተጠያቂነት የሌለበት ቅድሚያ ለየትኛው ይሰጠዋል ከአገር ሀብትና ንብረት ዜጎች እኩል የመጠቀም ድርሻ ቢኖራቸውም ሌላው ቀርቶ ጦርነቱ የአገር ነው ከተባለ በአፋርና አማራ ክልል በጦርነቱ ሳቢያ የወደሙ መሰረተ ልማቶች ቅድሚያ ሊሰጣቸው ሲገባ ይህን ሁሉ ወደ ጎን በማድረግ ተጨማሪ ጦርነት በመክፈት በአንጻራዊ ጦርነቱ ባልነበረባቸው የአማራ ክልል ጎጃም አካባቢዎች ገበሬው ሊያርስ የሚችልበትን ጊዜ እሱንና ልጆቹን የኔ ያሉትን ወታደር አደራጅተው በማሰማራት የአፈና እርምጃቸውን በማስቀጠል የእርሻ ጊዜውን እንዲስተጓጎል በማድረግ ጥቂት ትራክተሮችን ሰጠን በማለት እየመጣ ያለውን ህዝባዊ ጫና ለማዘናጋትና ለልማት አሳቢ መስለው ለመታየት የሚያደርጉት ሙከራ ግን ሰሞኑን ይፋ የተደረገው ሪፖርት እንኳን ራሳቸውን የሚያጋልጥ መሆኑ፣ በእርግጥ አገሪቱ እየሄደችበት ያለው መንገድ ነገ ከነገ ወዲያ ከዚህ የከፋ ሊሆን እንደሚችል፣ ጠቅላይ ሚኒስትሩና ጓዶቻቸው አገር መምራት አለመቻል ብቻ ሳይሆን ከዚህ አጣብቂኝ ውስጥ ለመውጣት ፍላጎት እንደሌላቸው በግልጽ የታየ በመሆኑ ተባብሮ በቃ ማለት ካልተቻለ በስተቀር ነገ ከነገ ወዲያ አገሪቱ ውጥንቅጥ ውስጥ እንደምትገባ ግልጽ ምልክቶች ይታያሉ።
ከነዘመነና ከሌሎችም ከነማስረሻ ጋር ተያይዞ እንትን መድረክም ይህን እንዲመለስ የሚፈልግ ይመስለኛል። ከላይ ይምጣ አይምጣ የምናውቀው ነገር የለም። አንድ መታወቅ ያለበት ነገር ወደፊት ሁላችንም የምናስተካክለው አንድ በተለያየ መንገድ በሶስት ቀጠና የተደራጀ የፌዴራል የምርመራ ቡድን መጥቷል ክልላችን ጋር የጃዊን ጉዳይ የሚያጠና፣ በጎንደር አካባቢ በቅማንትና አማራ አካባቢ በተፈጠረ ሁኔታ የሚያጠና፣ ከሚሴ አካባቢ ያለውን ሁኔታ ደግሞ የሚያጠና ይህ ኃይል የማዕከላዊ መንግስት የላከው ይመስላል። በጸጥታ ቢሮ እውቅና የለውም። ይሄን መዝግቡት፣ አስምሩበት። አሁን ውጤቱን እየጠበቅን ነው። ምርመራው እስከምን ድረስ ይሄዳል እየጠበቅነው ነው። በፈለገው ደረጃ ይሁን የክልሉ የጸጥታና ደህንነት ቢሮ ሳያውቀው አንድም ግለሰብ ከዚህ ምድር ውስጥ አይወጣም ወደ ሌላ ቦታ።
ሰሞኑን ይፋ የተደረገውና ብዙ ትኩረት ያልተሰጠው የህብረት ስራ ኮሚሽን ለበጋ መስኖ ስንዴ የሚያስፈልገውን 3.3 ቢሊዮን ብር ሳያገኝ የምርት ጊዜ ማለፉ ሲነገርና ጦርነቱን ተከትሎ በበርካታ አካባቢዎች በቂ ማዳበሪያ አለመኖር፣ ዛሬም ድረስ በህወሓት ቁጥጥር ስር የሚገኙ የአማራ አካባቢዎች በወልቃይትና ራያ መኖር፣ አሁን በተለያዩ አማራ አካባቢዎች የእርሻ ወቅትን ጠብቀው ህግ ማስከበር በሚል የጀመሩት ዘመቻና ገበሬዎች ከማዳበሪያ ጀምሮ ያለባቸውን ችግር እየገለጹ ባለበት ሂደት ውስጥ ለበጋ መስኖ የሚያስፈልግ ስንዴ ገንዘብ በመጥፋቱ የምርት ጊዜው አለፈ ሲባል፣ በተቃራኒው በተደጋጋሚ ስለ በጋ ስንዴ ከአገር ውስጥ አልፎ ለውጭ ሀገር ለመላክና የውጭ ምንዛሪ ለማግኘት በተደጋጋሚ ጠቅላይ ሚኒስትሩና ጓዶቻቸው ሲደሰኩሩ የነበረበትን የሐሰት ሪፖርት ያጋለጠ በመሆኑ አገርን እንወዳለን፣ ህዝብን እንወዳለን የሚል አሁን እየተደረገ እንዳለው በአማራና አዲስ አበባ ክልል እንዲሁም የክልልነት ጥያቄ በህጋዊ መንገድ ያነሱ የወላይታ የክልል ጥያቄ ያነሱ አክቲቪስቶችን፣ አርቲስቶችንና ጉዳይ ይመለከተናል ያሉ ዜጎችን በማሳደድና በማሰር የዜጎችን ሰላማዊ ጥያቄ በጉልበት በመጨፍለቅ ስልጣናችንን አጠናክረን እንቀጥላለን፣ ጠንካራ ወታደራዊ ኃይል አለን የሚልና ይህንኑ ጠቅላይ ሚኒስትሩ ትላንት በኬንያ ተገኝተው የአገሪቱ ፕሬዝዳንት ጆሞ ኬንያታ ጋር በናይሮቢ የአገሪቱ አየር ኃይል ያሳየውን ወታደራዊ ትርኢት ካዩ በኋላ የጠቅላይ ሚኒስትሩ አፈቀላጤዎች በቅርቡ ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ውስጥ የተጠናከረ ወታደራዊ ትርኢት ይታያል፣ የጦሩን አቅም ለህዝቡ ማየት አለበት የሚል ቅስቀሳ መጀመራቸው አራት ኪሎ የተቀመጠው የአፋኝ ቡድን ግብና ዓላማ ስልጣንና በተረኝነት ስሜት ይህንኑ ስልጣናቸውን ለማጠናከር በህዝብ ላይ የከፈቱትን ጦርነት አጠናክረው ለመቀጠል ፍላጎት እንዳላቸው በግልጽ የሚያሳይ ሆኗል።
ይሄ ትውልድ ልክ በጣም በሰለጠነ መንገድ ይሄኛውን ክፍለ ዘመን በሚያስተናግድበት መንገድ ነገሮችን ለማስተካከል ለማስተዳደር እንችላለን። አማራ እንደ አማራ ሆነን እንደራጃለን፣ እንሰለጥናለን፣ እናግዛለን።
ኢትዮጵያን እከሌ ይፈታ እነከሌ ይፈቱ የሚለውን ጉዳይ በአንድ በኩል ለተገፉና ለታሰሩ ድምጽ በመሆን በሌላ በኩል መሰረታዊ ለውጥ ሊመጣ የሚችልበትን ከዚህ ቀደም የተፈጸመውን ክህደት የማይደግም በገዛ ሀገር እንደ ሁለተኛ ዜጋ የሚያይና አዲስ አበባን ጨምሮ ነፃ ኦሮሚያ እናቋቁማለን በሚል እብሪት እየተሄደበት ያለውን የአፈና እርምጃ ለማስቀረት ጊዜው ከመርፈዱ በፊት በጋራ መቆምና ይህንን አፋኝ ቡድን በቃ በቃችሁ ማለት ጠቅላይ ሚኒስትሩና ጓዶቻቸው በኢትዮጵያዊነት ስም ሆነ በኢትዮጵያ ተቋሞች ስም ሊያጭበረብሩ ከዚህ በኋላ ድብቅ ዓላማቸውን ሊሸፋፍኑ የሚችሉበት እድል እንደሌለ ደጋግሞ ማጋለጥና የተገፋ ጦርነት የተከፈተበትን ወገን ድምጽ መሆንና የተሻለ ለውጥ ለማምጣት ከወዲሁ ወገብን ጠበቅ አድርጎ በጋራ መታገል እንደሚያስፈልግ ከአብይና ከህወሓት የጓዳ ድርድር ለኢትዮጵያ መጻኢ እድል ሰላም ሆነ መረጋጋት እንደማያመጣ ከወዲሁ ማወቅና የዚህ ሐሳብ አቀንቃኞች የህወሓትን ፍላጎት በማሳካት የኦሮሞ ብልጽግና ወይም ኦህዴድ ኦነግ ፍላጎትን አሳክተን ሌላውን ደፍጥጠንና ተጭነን ወደፊት እንራመዳለን የሚለው እብሪታቸው ብዙ ርቀት ሊወስድ እንደማይችል በወሬ ሳይሆን በተግባር ተባብሮ ማሳየት እንደሚገባ ወቅቱ ግድ የሚለው ጥሪ ይመስላል።
ሌላው ቀርቶ ታፍነው የታሰሩ የፖለቲካ እስረኞች የባልደራስ ለእውነተኛ ዲሞክራሲ ፓርቲ የአደረጃጀት ጉዳይ ኃላፊ አቶ ስንታየው ቸኮል ከባህር ዳር እስር ቤት በኦሮመኛ ተናጋሪ የደህንነት መስሪያ ቤቱ ሰዎች ከታፈነ በኋላ ባቀረበው ጥሪ ኢትዮጵያን ተባብረን የአፈና ስርዓቱን በቃ ልንል ይገባል ያለው ጥሪ ለውጥ እፈልጋለሁ፣ ሕግና ሰላም እንዲመጣ እመኛለሁ፣ ዜጎች ያላግባብ ሊታሰሩና ሊገደሉ አይገባም የሚል ወገን ሁሉ በጋራ ሊያቀርበው የሚገባ ጥሪ መሆኑን ሊሰመርበት ይገባል። ጠቅላይ ሚኒስትሩና ጓዶቻቸው ከገቡበት እብደት በልመናና ልምምጥ እንደማይመለሱ የሰሞኑ በሰላማዊ ሕዝብ ላይ የከፈቱት ጦርነት በግልጽ የሚያሳይ በመሆኑ የሕዝቡ ተስፋ በጋራ ለነጻነት የሚቆሙ፣ በጋራ ድምጻቸውን የሚያሰሙና በጋራ የሚታገሉ ልጆቹ መሆናቸውን የተገነዘበ በመሆኑ ለዚሁ ወቅታዊና በቂ ምላሽ መስጠት እንደሚያስፈልግ ከወዲሁ ጠቆም ማድረግ ያስፈልጋል። ለዛሬ አበቃን። እናንተስ የጠቅላይ ሚኒስትር አብይ አህመድ አስተዳደር እየሄደበት ያለውን የአፈና እርምጃና በአገር ቤት ያለውን ማህበራዊ ችግር መሰረት አድርጎ ቀጣዩ የኢትዮጵያ ሁኔታ ምን ይሆናል? የበኩላችሁን አስተያየት ስጡበት። ለታፈኑት በያለንበት ድምጽ እንሁን። ሁሉም የህሊናና የፖለቲካ እስረኞች ይፈቱ። ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።
የአማራ ህዝብ ኃይል ሰብሳቢ እኔ ነኝ። እኔ ጎጃሜ ነኝ። የአማራ ህዝብ ኃይል ግን ጎጃሜ ድርጅት አይደለም። በዚህ አጭር ጊዜ ውስጥ ህዝቡን አንቅቶ አደራጅቶ አስታጥቆ ለጦርነት ዝግጁ ከማድረግ ባለፈ ጎን ለጎን ስራ ስንሰራ ነው የቆየነው እኔና ጓደኞች። ቅድም እንዳልኩት የአማራ ህዝብ አንድ ተቋም ይፈልጋል። ኦነግና ህወሓት የሚባሉ አፍራሽ ተልዕኮ ያላቸው ሰይጣናዊ እምነትና የፖለቲካ ግብ ያላቸው ኃይሎች እንኳ ከ50 ዓመት በላይ መታገያ ተቋማት ሆኖ አገልግለዋል፣ መሰሎቻቸውን ይዞ ማለት ነውና የአማራ ህዝብ በኢትዮጵያ ሰማይ ስር ጥቅሙ እስካልተረጋገጠ፣ ህልውናው እስካልተረጋገጠ ድረስ ትግሉን መቀጠል አለበት ብለን ስለምናምን፣ የአማራ ህዝብ ታሞ ደግሞ ጤናማ ኢትዮጵያ ልትኖር ስለማትችል ያን ማረጋገጥ የሚያስችል ተቋም ለመፍጠር አንድ የፋኖ መዋቅር ለመፍጠር ሙከራ እያደረግን ያለ ነው። የጎጃም ፋኖ፣ የጎንደር ፋኖ፣ የሸዋ፣ የወሎ እየተባለ እንዲቀጥል አንፈልግም። ከዋናው ስራችን ጎን ለጎን እንደ ሌላ ዋና ስራ ቆጥረን ነው ከጎንደር ወንድሞቻችን ጋር እየተነጋገርን የመጣ ነው። በዚህ 4ና 5 ወር ጊዜ ውስጥ ከወሎ ወንድሞቻችን ጋር በአካል እያወራን ነው የቆየ ነው። ከሸዋ ወንድሞቻችን ጋር እዚህም ባህር ዳር ጭምር እንዲመጡ አድርገን እያወራን ነው የነበረው፣ እያወራን ያለ ነው። ስለዚህ በጣም በቅርብ ርቀት አንድ አማራዊ የሆነ የጋራ ምልክት የሚሆነን፣ የጋራ መግባቢያ የሚሆነን፣ መሀላችን ላይ ቆሞ መለያችን የሚሆን ተቋም እንዲፈጠር እንፈልጋለን። ይሄ የፋኖ እንቅስቃሴ የተሻለ ጥልቀት፣ የተሻለ ስፋት አግኝቶ አሳታፊ ሆኖ በደንብ አሁን የከበበንን ጠላት ለማሸነፍ ብቻ ሳይሆን የዚህ መከረኛ ህዝብ ችግር እንዲህ በቀላሉ ተነቅሎ የሚያልቅ ስላልሆነ፣ አንድ ቂል የተከለውን 100 ሊቆች ስለማይነቅሉት፣ 50ና 60 ዓመት ፓርቲ ፖለቲካን ጀምረን ልንሰራ ስንሞክር የተዘራ መርዝ በቀላሉ neutralize ይደረጋል ብለን ስላላመንን አሁን ለከበበን ችግር ነገም ለሚጠብቀን መከራ የሚሆን የአማራ ልጆች የሚያታግል፣ ንጹህ ቅን ኢትዮጵያውያን የሚያታግል ተቋም መፍጠር አለበት ብለን ነው የአማራ ህዝብ ኃይልን የመሰረትነው። እንግዲህ ፈተናው የምታውቁት ነው። መቼም ቅድም ብዬዋለሁ። ያዞ ኩሬ ውስጥ ገብቶ አዞ የነክሰኝ ይሆን ብሎ ስጋት የለም፣ ሊይዝህ እንደሚችል እያወቅ።